በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስንክሳር ዘወርኀ ኅዳር 27። ቅዱስ ያዕቆብ ዘግሙድ። ይህ ስም በቤተ ክርስቲያን እጅግ ዝነኛና ታዋቂ ነው። ቅዱስ ያዕቆብ ቁጥሩ ከአበይት ሰማዕታት ሲሆን የፋርስ ኮከብ በመባል ይታወቃል። ቅዱስ ያዕቆብ ዘግሙድ ተወልዶ ያደገው በ4ኛው መቶ ክፍለ ዘመን በምድረ ፋርስ ያሁኗ ኢራን ውስጥ ነው። ያኔ ይቺ ሀገር በአንድ ወገን ጠንካራ ክርስቲያኖች፣ በሌላ ወገን ደግሞ ጣዖትን የሚያመልኩ ጨካኝ ነገስታት ነበሩባት። ቅዱስ ያዕቆብ በክርስትና ትምህርት አድጎ ሚስት አገባ። በዘመኑ ከነበረው ንጉስ ሰክራድ ጋር በጣም ይዋደድ ነበርና በቤተ መንግስት ውስጥ ሹም አድርጎ አስቀመጠው። በቤተ መንግስት ውስጥም ምቾት የበዛበት ቅዱስ ያዕቆብ የጾምና የጸሎት ሕይወቱ እየቀዘቀዘ መጣ። በሂደትም ንጉስ የሚለውን ሁሉ የሚፈጽም ሰው ሆነ። አንድ ቀን ግን ሰክራድ ቅዱስ ያዕቆብን ለእሳትና ለፀሐይ ስገድ፣ እነርሱንም አምልካቸው ሲል ጠየቀው። ከመጀመሪያው የተሸረሸረ ነገር ስለነበረ እሺ ደስ ይበለው ብሎ ለፀሐይ ሰገደ፣ እርሷንም አመለከ። ይቺ ዜና በዘመነ ክርስቲያኖች ዘንድ ስትሰማ ታላቅ ሐዘንን ፈጠረች። ይልቁንም ሚስቱ፣ እናቱና እህቱ ይህንን ሲሰሙ አንጀታቸው አረረ። በዚህ ምክንያት ሶስቱም ተሰብስበው አንድ ደብዳቤ ጽፈው ተፈራርመው ላኩለት። የደብዳቤው ይዘት እንዲህ ይላል። አንተ ክርስትናህን መካድህን ሰምተን አዘንን። በዚህም ምክንያት ከዚህ በኋላ በአካባቢህ መኖርን አንፈልግም። ለሞተልህ ለክርስቶስ ካልታመነህ እኛ አንተን እንደ ልጅ እንደ ወንድምና እንደ ባል ልናምነህ ይከብደናል። ይህን ደብዳቤ ልከውለት እነርሱ አካባቢውን ለቀቁ። ቅዱስ ያዕቆብ ደብዳቤውን ተቀብሎ ወደ ቤቱ ገብቶ ሲያነበው ደነገጠ። በዚህ ምድር ያሉት ዘመዶቹ ሚስቱ፣ እናቱና እንዲሁም እህቱ ብቻ ናቸውና ውስጡ ተሸበረ። ተደፍቶ ምርር ብሎ አለቀሰ። ሲመሽም በቤቱ ውስጥም ወደ ነበረው የቀድሞ የጸሎት ቦታ ሄዶ ተንበረከከ። ከንጉስ ጋርም በነበረው ያልተገባ ቅርርብ የፈጸመው ስህተት ሁሉ ቁልጭ ብሎ ታየው። በጌታችን ፊት ቆሞም ጌታዬ ሆይ፣ በምድር ካሉት የስጋ ዘመዶች መለየት እንዲህ ካሸበረኝ ካንተ ፍቅር መለየትማ እንደምን ያስጨንቅ ይሆን? በሰማያዊ ዙፋን ፊትስ እንዴት ብዬ ቆማለሁ? ሲል አምርሮ አለቀሰ። ሙሉውንም ሌሊት በእንባና በጸሎት አድሮ በጠዋት ንስሐ ገባ። ከዛች ቀን ጀምሮም ፍጹም በክርስቶስ ፍቅር ተጠመደ። ጾምና ጸሎትን ወዳጆች አድርጎ ከንጉስ እልፍኝና አደባባይ ቀረ። ይህንን ያወቀው ንጉስ ሰክራድም ወደ እርሱ አስጠርቶ ምን ሆነሃል? ስለምንስ በአምልኮት ከኔ ተለየህ? አለው። ቅዱስ ያዕቆብም መልሶ የፈጠረኝም ክርስቶስ ትቼ አንተም በባዕድ አምልኮ አስደሰትህ ዘንድ የሚገባ አይደለም ሲል ተናገረው። ንጉስ ቅዱስን አስቀድሞ ሊያታልለው ሞከረ። እምቢ ሲለው ግን ደሙ በመሬት ላይ እስኪንጠፈጠፍም ድረስ አስገረፈው፣ አስደበደበው፣ ጭንቅ መከራዎችንም አሳየው። ቅዱስ ያዕቆብ ግን በፍቅረ ክርስትና ጸና። በዚህ የተበሳጨው ንጉስ እንዲቆራረጡት ግን ቶሎ እንዳይገሉትም አዘዘ። ከዚያን ቀን በኋላ በቀን በቀን እየገቡ ከአካሉ ይቆርጡ ጀመር። ከጣቶቹም ተነስተው እጆቹን እስከ ክንዱ እግሮቹን እስከ ታፋው ድረስ ቆረጡ። መሀል አካሉ ወገቡን ራሱን ብቻ ቀረ። ይህ ሁሉ ሲሆን እርሱ ጌታን ይቀድሰው ይጸልይም ነበር። የወይን ግንድ ሆይ እኔ ቅርንጫፍህን አድርገኝ አድርገኝ ዮሐንስ ወንጌል ምዕራፍ 15 ከተራ ቁጥር 5 ያለውን ነበር። ከአካሉ እየቆረጡ የጣቱን ሲቆርጡ 42 ሆኑ። 43ኛ ደግሞ የተረፈ አካሉ ነበር። ያን ጊዜ ሊጸልይ ፈልጎ ጌታ ሆይ ብሎ ጮኸ። ይህንንም አበው መንፈቅ አካሉ ጸለየ መዋይቶ መንፈቁ ብለው ገልጸውታል። ግማሽ አካሉ ሞቶ በቀረው ይጸልይ ነበርና ንጉሱም ከጩኸት በኋላ አንገቱን በሰይፍ ሲያስመታውም ጌታችን ወርዶ ታቅፎ ወደ ሰማይ አሳረገው። እናቱ፣ እህቱ፣ ሚስቱ ይህንን ሲሰሙ እያለቀሱና እየዘመሩ አካሉን ሰብስበው ገንዘውታል። ሽቶም አርከፍክፈውበታል። የዚህ ቅዱስ ገዳም ታቦት በኢትዮጵያ ታች አርማጭሆ በሚባለው በረሃ ውስጥ ይገኛል። ድንቅ የሆነ የበረከት ቦታም ነው። በረከቱ ይድረሰን፣ አሜን። አባ ተክለ ሐዋርያት። ኢትዮጵያዊ ጻድቅ አቡነ ተክለ ሐዋርያት በ15ኛው መቶ ክፍለ ዘመን ከተነሱ አበይት ጻድቃን አንዱ ናቸው። በተለይ በጻድቁ ንጉሥ አፄ ዘርዓ ያዕቆብ ዘመን በተባህትዎ በትሩፋትም እጅግ የተደነቁ አባት ነበሩ። ጻድቁ ሲጠሩ ዘደብረ ጽሙና አንዳንዴም ዘገበረማ እየተባሉ ነው። ምናልባትም በብዙ ቦታ ላይም ስለተጋደሉ በእነዚህ ቦታዎች ላይ ስለነበሩ ሊሆን ይችላል።
እንደዚህም ተብሎ የተጠሩት። በብዛት የሚታወቀው ደግሞ በምድረ ሸዋ ጎጃምና በምድረ አፋር አካባቢ መኖራቸው ነው። እስኪ አንዳንድ ነገሮችን እናንሳ። ጻድቁ ክርስቶስን በመከራው ይመስሉት ዘንድ ዘወትር ይተጉ ነበር። አንዴ ስጋው ደሙ የተቀበለ አንድ ሰው በመንገድ ላይ ሲያስመልሰውም ተመልክተው ሁሉን ተጸይፎ ሲሸሽ፣ እሳቸው ግን ደስ እያላቸው ተመግበውታል። ምክንያቱም የእርሳቸው ዓይን የሚመለከተው የፈጣሪን ስጋና ደም ነው። በዚህ ጊዜም ጌታ ከሰማይ ወርዶ በግንባራቸው ላይ ፀሐይን አስሎባቸዋል። በዚህ ምክንያቱም ፊታቸው ያበራ ነበር። አንዴ ደግሞ በገዳማቸው አንድ ዶሮ ለእንግዳ ሊያርዱት ሲሉ ለአባ ተክለ ሐዋርያት ተማጽኛቸዋለሁ በማለቱ ትተውታል። በአፋር በረሃ አካባቢ ለ14 ዓመት ኖረዋል። በአንድ በዓት ውስጥም ለ41 ዓመት ኖረዋል። ጻድቁ አቡነ ተክለ ሐዋርያት እንዲህ ተመላልሰው በተወለዱ በ71 ዓመታቸው በዚህ ቀን አርፈዋል። በረከታቸው ይድረሰን፣ አሜን። ቅዱስ ፊሊሞና ሐዋርያዊ። ቅዱስ ፊሊሞና ከ72ቱ አርድእት አንዱ ሲሆኑ ብዙ ጊዜ ጥዑመ ቃል አንደበቱ የሚጣፍጥ ተብሎ ይጠራል። በዘመነ ሐዋርያት በጣም ልጅ በመሆኑ እየተሯሯጠ ለአበው ይታዘዝ ነበር። ጌታ አምኖ ተከትሎ ለ3 ዓመት ከ3 ወር ተምሮ ከቅዱስ መንፈሱ ነስቶ ከቅዱስ እንድርያስ ጋር ለስብከት ወጥቷል። ሀገረ ስብከቱ ልዳ ነበረች። እርሱ ሲያነብ ሲያስተምር ሰው ሁሉ በተመስጦ ይሰማው ነበር። ሊገድሉት የመጡ ወታደሮች እንኳን በተደምሞ መግደላቸውን ይረሱ ነበር። አንዳንድ ቀን ደግሞ ወፎችና እርግቦች ያደምጡት ያዋሩትም ነበር። ይህች ቀን ለቅዱስ ፊልሞና ዕለተ ዕረፍቱ ናት። አምላከ ቅዱሳን ብርሃናቸውንም ያብራልን ከበረከታቸው ይክፈለን፣ አሜን። ህዳር 27 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ ያዕቆብ ዘግሙድ፣ ሁለተኛ አቡነ ተክለ ሐዋርያዊ ጻድቅ፣ ሶስተኛ ቅዱስ ፊልሞና ሐዋርያ፣ አራተኛ ቅዱስ ቀለሜንጦስ ሰማዕት፣ አምስተኛ ቅዱስ ጢሞቴዎስ ሰማዕት፣ ስድስተኛ አባ ገብረ ዮሐንስ ጻድቅ። ወርሃዊ በዓላት፦ አንደኛ ጌታችን ኢየሱስ ክርስቶስ፣ ሁለተኛ አቡነ መብዓ ጽዮን ጻድቅ፣ ሶስተኛ ቅዱስ መቃርስ የመነኮሳት ሁሉ አለቃ፣ አራተኛ ቅዱስ ገላውዲዮስ ሰማዕት ንጉሠ ዘኢትዮጵያ፣ አምስተኛ ቅዱስ ቢፋሞን ጻድቅና ሰማዕት፣ ስድስተኛ ማር ቅዱስ ፊቅጦር ሰማዕት። ስለዚህ ወንድሞች ሆይ ጣዖትን ከማምለክ ሽሹ፣ ልባችሁ እንደመሆናችሁም ልባሞች እንደመሆናችሁ እምላለሁ። በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ጋር ኅብረት ያለው አይደለምን? እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችንም ያው አንድ እንጀራ እንካፈላለንና። አንደኛ ቆሮንቶስ ምዕራፍ 10 ከተራ ቁጥር 14። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።